በላቀች በረንዳ ላይ ቁጭ ብዬ ዶሮ ወጥ እሰራለሁ። ዶሮ ወጥ። ሽንኩርት፣ ዶሮ ወጥ እንሰራ ነው። እንዴት ናችሁ? በረንዳ ላይ ቁጭ ብለን ማለት ነው። ምነው ድምፅ ጠፋ? እንዴት ናችሁ? ፋሲካ እየተዘጋጃችሁ ነው? እኔ አመት በዓል ፋሲካ ከመግባቱ በፊት ዶሮ ገዝቼ አጥቤ deep fridge ውስጥ ከትቼ ነበር። ከዛ አሁን ይህ ሽንኩርት መብሰል አለበት። ልክ እንደ ኢትዮጵያ ነው የምንሰራው። ለዚህ ነው በከሰል የምሰራው። እኔ ለመጀመሪያ ጊዜ ዶሮ እዚህ ስሰራ ከኢትዮጵያ ነው የማመጣው። ግን ልጆቹ ደግሞ ይወዳሉ። ለእነሱ እኔ ስጋ ወጥ ብበላ ችግር የለም ለፋሲካ የኢትዮጵያ ዶሮ ከሌለ ማለት ነው። ግን ለልጆቹ ሲባል ያው እንሰራለን። ሽንኩርት እኮ ማብሰል መከራ ነው። ሽንኩርት፣ የዶሮ ሽንኩርት ማብሰል መከራ ነው። ዶሮም በየቀኑ የሚሰራ ሰው ቢኖር በጋዝ መጣድ ይሻላል ከከሰል። አሁን እየደረሰ ነው። ከሰሌን ፏ ብላለች። ትንሽ ይቀረዋል። አሁን ዘይት እናደርጋለን። ውሃው ምጥጥ ብሏል። ውሃ የሚባል ነገር የለውም። ዘይት አደረግና በርበሬ እናደርግና ዘይት ብዙ አላበዛው፣ ቅቤ ስለምጨምር። በርበሬ አደርጋለሁ። በርበሬ እንዴት ላድርግላችሁ? ሶስት ማንኪያ አይበቃም? ከተቃጠሉ ምንም ይበቃዋል። ሶስት ማንኪያ። ለኢትዮጵያ በርበሬ ትንሽ ነው። ይሄኛው ልጆቼ ስለሚበሉ ብዙ እንዳያቃጥላቸው፣ ከዶሮ ጋር ነገር የሚያቃጥል ነገር ነው የሚፈልጉት፣ ግን ይበቃቸዋል። አሳዘነኝ። ይህንን እናቁላላለን። ሽንኩርቱን በደንብ አላደቀኩት፣ ፈጣለች። አሁን ይሄ ቀስ እያለ ይበስላል ሽንኩርቱ። ይበቃዋል። በርበሬ ማለት ሚና ዝንጅብል እወዳለሁና ዝንጅብል በእኔ በርበሬ አላላ። ለማንኛውም ዝንጅብል አረጋለሁ። የተፈጨ ዝንጅብል አንድ የሻይ ማንኪያ እና ሞቅ ያለ ውሃ ጠብ እያደረጋችሁ። ውጭ እንዲህ መስራት እንዴት ደስ ይላል። ብረት ድስቱ ደግሞ ደስ የሚላቸው አይዝም አይዝም። ንፋሱ በጣም እንትን ይላል። ግን ውሃ ጠብ እያደረኩ የዚህ ሀገር ዶሮ ቶሎ ስለሚበስል ይህንን በደንብ ማቁላላ እንዳያቃጥላችሁ። ሽንኩርት ነው በደንብ ማቁላላ።
ነጭ ሽንኩርት እንላጥ። ነጭ ሽንኩርታችን ነፋሱ ደስ ይላል። ፀሐይ ወጥታለች። እኛ ጋር ዛሬ ብርቅ ነው። የልጆች ድምፅ ይሰማል። ልጆች ያሉት ውጭ ነው። ውጭ ውጭ ይላል። ገና ኬክ እሰራለሁ። ጠበረብኝ። ሽንኩርቱ እኩል አልተከተፈም። እንዴት ነው? በማርያም አሪፍ ነው። ያው እዚህ ሀገር ዶሮ እኔ አሁን ብከተው ብጥስጥስ ነው የሚለውና እንደ ኢትዮጵያ እነዚህ አፍሪካ ሱቅ ካልሆነ በስተቀር የጠንካራው ዶሮ አይገኝም። እኔ ደግሞ አፍሪካ ካውባል ሄድኩ ከዚህ ከፊንሾች ነው ገነጣጥዬ አስቀምጬ deep fridge ውስጥ ይሄንን አሁን እንጂ አሁን እዚህ ውስጥ ብከተው ይበጣጠሳል። ለዛ ነው በደንብ ይሄንን ማቁላለው በደንብ መብሰሉን እንዲያውም እንደምታዩት ሆኗል ማለት ነው። መጨረሻ ነው ዶሮውን የምጨምረው ማለት ነው። የኢትዮጵያ ዶሮ ያው ጠንካራ ስለሆነ አንድ ላይ እንትን ይላል፣ ግን ይሄኛውን የምጨምረው ይበጣጠሳል። መጀመሪያ ለዛ ነው ያቆየሁት። እሺ እንደምታዩት deep fridge ውስጥ ነበረ ገነጣጥዬ ያስቀመጥኩት። ትንሿን ዶሮ ነበር የገዛሁት። አጥቤ ጨርሻለሁ። ግድግዳዬ ሁሉ ወጥ በወጥ ሆነ። ወጥ በወጥ ሆነ ግድግዳዬ ሁሉ። አሁን የምፈልገው ያክል ውሃ ጨምርበትና ከዛ በኋላ ትንሽ ተክተክ ካለ በኋላ ዶሮዬን እጨምራለሁ ማለት ነው። ዘይትም አላበዛሁበትም፣ በርበሬም አላበዛሁበትም። ይሄም እንደው እንግዲህ ያቃጥላችሁ ያቃጥላችሁ መድኃኒዓለም ያውቅ። ይሄ አሁን ተክተክ በደንብ ሲል ዶሮውን እንጨምራለን። እንደዛ ተክተክ ብሎ ከዚህ በላይ አልጨምርበት። እኔ የዚህ ሀገር ዶሮ አልበላም በእውነት ለልጆቼ ነው። እኔ ከኢትዮጵያ ዶሮ ወጥ ውጪ ዶሮ ነው ብዬ አልበላም፣ ጥብስ ካልሆነ በስተቀር። አሁን በደንብ ሲንተከተክ ዶሮውን እጨምራለሁ። የዚህ ሀገር እንደምታዩት እንደዚህ ብስል ብላለች። አቤት አቤት ግድግዳው ተበላሽቷል። ይሄን ይመስላል። አሁን ዶሮ ወጥ ነው የምጨምረው። ማንን ዶሮ ነው የምጨምረው? ይሄ ለደግነቱ እንግዳ የለብኝም፣ እንግዳ የለብኝም። ለልጆቼ ነው። ሀበሻ ቢሆን በርበሬ ጭምር አድርጋችሁ ትሰራለህ። ሀበሻ እንግዳ ቢመጣባችሁ በርበሬ ጭምር አድርጋችሁ ወይኔ ተቃጠልን እስከሚሉ ታደርጋለህ። ይሄ ለልጆቼ እዚች ጋር ለመጀመሪያ ጊዜ እዚህ ሀገር ነጭ ሽንኩርት እጨምራለሁ። ብዙ አላቆየውም። ለዛ ነው ስጋው ይፈርሳል ከቆየ። ጨው ጨምራለሁ። በግምት ነው ጨው። እሺ ከሰል ጨምርበታለሁ።
እንደምታዩት በጥንቃቄ እንትን ካላላችሁት ይፈርሳል እና አሁን ደህና ነው ያለው። ብዙም አላማሰለው። አሁን እዚች ጋ መከለሻ፣ የኢትዮጵያ መከለሻ አለኝ። መከለሻ ጨምራለሁ። ኮረሪማ የተፈጨ አንድ የሻይ ማንኪያ ጨምራለሁ። አይዶን መከለሻ አንድ የሻይ ማንኪያ ያንሳል ከግማሽ። ከዛ ጨው ጨምራለሁ። ይህን ይመስላል። ብዙ አላማስለውም። ዶሮ በጥንቃቄ ካልሰራችሁት የሚፈርስ ነው፣ ቶሎ ይፈርሳል። እና ይህን ይመስላል። ለመጀመሪያ ጊዜ ፊንላንድ በህይወቴ ዶሮ ወጥ ሰርቼ አላውቅም። ፊንላንድ እያለሁ ማለት ነው። የኢትዮጵያ ዶሮ ወጥ ነው የምሰራው። አማኑኤል ያውቀዋል ብዬ ገምታለሁ። ይሄ የኢትዮጵያ አይደለም እንደሚለኝ እርግጠኛ ነኝ። ያው ቀስ ብሎ አላራግበውም፣ ዶሮ ትንሽ ስለሚቀረው እንደምታዩት ይቀረዋል። ከተማሰለ የመበጣጠስ ባህሪ ስላለው እንዲህ ራሱ ተክተክ ብሎ ይበስላል ማለት ነው። ይሄ ነው የፊንላንድ ዶሮ። ለመጀመሪያ ጊዜ ሰራው። ሰርቼ አላውቅም። የኢትዮጵያን ዶሮ ነበር የምበላው። ኢትዮጵያ በሄድኩ ቁጥር የኢትዮጵያን ዶሮ ነበር ይዤ የምመጣው። እንግዲህ ዶሮ ቀን ጣለ ነው ያውላችሁ። ዶሮ የለኝም። ያው ለልጆቼ ሰርቻለሁ። ለእኛ ጥብስ፣ ክትፎ ምናምን እንበላለን። ይሄ አማኑኤልና አብርሃም ስለሚወዱ ለእነሱ ተሰራ። ሰላም ሁኑልኝ። መልካም ዓመት በዓል ይሁንላችሁ። ነገ ደግሞ እንጀራ ጋግራለሁ በጠዋት፣ ክትፎ ሰራለሁ፣ ቆጮ አሞቃለሁ። በቃ አመት በዓልን የዛ ሰው ይበለን። መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ። ሰላም ሁኑልኝ። ይሄን በቃ እዚህ ላይ አሁን እንቁላል ይገባል። ራሱ ሲንተከተክ ሲንተከተክ ያልቃል። ቻው ቻው።